ቤቱን እንዳለ አውድመውታል፣ ተቃጥሏል። ምንም ነገር የቀረ ነገር የለም። አንድ ልብስ የልብስ እንኳን ማለት ነው።
ረህመቱላሂ ወበረካቱ እና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ያው ኢትዮጵያ ላይ በተፈጠረው ችግር በተፈጠረው ረብሻ ማለት ነው ብዙዎቻቸው አባታቸው፣ እናታቸውን፣ አጎታቸውን ማጣታቸው ይታወቃል። እንዲሁም ደግሞ በአረብ ሀገራት ለ10ና ለ14 ዓመታት ለፍተው ነገ የተሻለ ህይወት እንኖራለን ብለው ሀገራቸው ላይ የገነቡት ቤት የሰሩት ቤት ሁሉ ጋይቶባቸዋል ማለት ነው። በጣም የሚያሳዝነው። አንዷ እህታችንም አሁን ቀጣይ ላይ ቪዲዮን አስገባላችኋለሁ። ለ14 ዓመት ማለት ነው ለ14 ዓመት የለፋችበትን ቤት ንብረት ሁሉ ነገሯ አመድ ሆኗል ማለት ነው። አቃጥሎባታል። በጣም ነው የሚያሳዝነው። አረብ ሀገር ላይ ያለውን ስቃይ ታውቁታላችሁ። በመዳም ቤት ያለውን ግብግብ ታውቁታላችሁ። ይህን ሁሉ ዓመት ለፍታችሁ በጥራችሁ ማለት ነው አገር ቤት ገብተን የሆነ ነገር ተለውጠን እንሰራለን ብላችሁ አስባችሁ ወይም የሰራችሁ ቤት ሲወድም ምን ይሰማችኋል እናንተ ብትሆኑ ማለት ነው። የመዳም ቤት ስቃይ ታውቁታላችሁ። በአሁን ሰዓት ላይ በመዳም ቤቱ ነው ንብረታቸው ወንድም፣ አጎት፣ እናት ብዙ ዘመዶቻቸው የሞቱባቸው ልጆች መኖራቸው ይታወቃል ማለት ነው። በአሁን ሰዓት ላይ ብዙዎቹ ጭንቀት ውስጥ ነው ያሉ፣ ጭንቅላታቸው ሁሉ እየሰራ አይደለም እና እህታችንም ለ14 ዓመት ለፍታ ግራ ማለት ነው አገር ቤት ገብቼ ያልፍልኛል ያለችው ንብረቷ ሙሉ ተቃጥሎባታል ማለት ነው። እስኪ ከአንደበቷ ሰምተን እንመለሳለን ማለት ነው። በጣም ያሳዝናል። ሀገራችንን ሰላም ያድርግልን። ሁላችሁም በየእምነታችሁ ጸሎት አድርጉ።
በእኔ ያው እኔ እንደናንተው ስደት ላይ መከራዬን አይቼ ነው 14 ዓመት የነበርኩትኝ። ኢትዮጵያ ነው የገባው። ኢትዮጵያ ከገባሁ ሁለተኛ ወሬ ነው። ሀገሬ መግባት ስለነበረብኝም ደግሞም ያው በዛ ሁላችሁም ህይወቴን ታውቃላችሁ ብዛት ማለት ነው። እና በጣም ከባድ ችግር ነው የገጠመኝ። እኔ እንደዚህ ይሆናል ብዬም አላሰብኩኝም። እንግዲህ በጣም ብዙ ዋጋ የለፋውበት ህይወት ነው፣ የታወቀ ነው። ስደት ላይ ብዙ አሳልፍ ያለውኝና ከዛ ስመለስ ያው ለማረፊያ ነው ወደ ኢትዮጵያ የገባሁትኝ። ስገባ ቤቱን እንዳለ አውድመውታል፣ ተቃጥሏል። ምንም ነገር የቀረ ነገር የለም። አንድ ልብስ የልብስ እንኳን ማለት ነው እችን ልብሴን እችኛዋን ልብሴን እንደለበስኳትኝ እኔ ከውጭ ስመጣ ቤቱ እንዳለ ቡን ብሎ ተቃጥሎ ሊጠበቀኝ አንድ ነገር የቀረ ነገር የለም። እና 7 ሻንጣ ልብስ ነው የተቃጠለብኝ አጠቃላይ ማለት ነው። 7 ሻንጣ ልብስ ከዚህ በፊትም ሳስቀምጥ ስልከው በዚህ ስለው በዚህ ስለው ማለት ነው ቤቱ እንዳለ ነው የወደመው እንዳለ ማለት ነው። የቤት ንብረት ይሄ ነው የማይባል ታውቃላችሁ። አረብ ሀገር የምትኖር ሴት ብዙ ነገር ነው ለቤተሰቦቿ የምታደርገው። ሲቀጥል ንብረት ደግሞ ብዙ ነገር ነው የምታፈራው። እኔ ደግሞ ያው እንደሚታወቀው ተንዘላዝዬ አላቅም፣ አልተንዘላዘልኩኝም። ወይም ደግሞ ከሆነ ነገር ሌላ ህይወት ውስጥ ገብቼ የሆነ ነገሮች ውስጥ አድርጌ አይደለም። ታውቃላችሁ ብዛት ማለት ነው ሰው ቤት እዛ ግርድናውን ስሰራ እንደነበርኩኝ ሁላችሁም የኔ ህይወት በፊት ለፊታችሁ የተገለጠ ነው ማለት ከእናንተ የምደብቅ የተደበቀ ነገር አልነበረኝም። ባሳለፍኩት ማለት ነው። ተንዘላዝዬ አንድ 5 ሳንቲም ገንዘብ አምጥቼ አላውቅም። ላቤን የውስጥ እግሬ እየተቃጠለ 17 ሰዓት እየሰራው ነው። እንደዚህ ባልታሰበ ሁኔታ እንዳለ ንብረቴ የወደመው እና እንዳለ ሙሉ በሙሉ ቤት ነው የወደመብኝ። ሙሉ በሙሉ ማለት ነው። እንዳለ ሙሉ በሙሉ ነው የተቃጠለው። እና ይሄ ነው አይባልም። እኔ ያደረኩት ነገር የለኝም፣ ወይም ደግሞ በፖለቲካ ውስጥም ያለው ልጅም አይደለሁኝም። በምን ውስጥም እንዳለው በምናኛ ውስጥም ነገር ውስጥም የለው ሰርቼ እንደምኖር ያው በስደትም አሁን ገና ነው ልረፍ ብዬ ሰውየው ምዛ ሲያቃጥለኝ ወደ ሀገሬ ልግባ ብዬ ያው የመጣሁት እና በዚህ በመሀል ውስጥ ነው ትንሽ
እህታችን ወጥታ ስለተናገረች እንጂ ብዙዎች ወጥተው የተናገሩ አሉ። ግን እህታችን ብቻ ወጥታ ስለተናገረች እንጂ ብዙዎች ያልተናገሩ ጭንቀት ውስጥ ያሉ አሉ። በመዳን ቤቱ ነው ማለት ነው። ንብረታቸው የተቃጠለባቸው በጣም ብዙዎች ናቸው። እና ኢንሻላ ወደፊት ደግሞ መናገር የከበዳችሁ ንብረታችሁ የተቃጠለ በሰው ሀገር ለፍታችሁ ንብረቶቻችሁ ወደመባችሁ ልጆች ካላችሁ እየወጣችሁ ተናገሩ። አረብ ሀገር ለፍታችሁ ያገኛችሁት ገንዘብ ሲወድምባችሁ፣ አረብ ሀገር ያሉ ደግሞ ወንድም እናቶች ዝም ብለው አዩም እናንተን እርዳታ ሊያደርጉ ይፈልጋሉና ባላችሁ አቅም እናንተም ከመናገር ወደኋላ አትበሉ። ኢንሻአላህ ባላህ ፍቃድ እንረዳችኋለን፣ እናስተባብራለን እላችኋለሁ። ሰላም አለይኩም።